እኔ ልኮራመት እኔ ከሰል ልምሰል።
አሁን ከኛ ጋር ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንደው
በዓለጌ ነውራም በዓለጌ።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው ቀለል እንጫወታለን። ቀለል እያደረጋችሁ like እና subscribe እያደረጋችሁ እኔ ወንድማችሁ ነኝ፣ አበረታቱኝ። ወደ ቪዲዮቹ።
ሰላጣው።
ወይ ጋሽ ሰላጣ ብሎማ ስሙን አያጣጥሉት እንዴ!
እስቲ
ስጋ ነው እንጂ፣ ስጋ ነው እንጂ። ከመሸጤ በፊት ጥቅማ ጥቅሙን ተናግሬ ነው የሚሸጠው።
እሺ።
ባለትዳር ካልሆኑ ይህንን ጎመን ለማስተፋቅር ማድረግ ይችላሉ። ብሎ ቤት ይሄን ጫፉን ቆርጠው ባወል ቡና ቢጠጡት ምች የሚባል ነገር አይነካውትም። ይችኛዋ አያት ይችኛዋ ሰላጣ ከአማዞን የዳይኖሰር ፍግ ነው ያደገችው። ታዩታል። ይሄ ግራ አወፋፈሩ እንደ ዶሮ በዘብዘፊያ ከርነው ካላረዱት ተንፈራቁጦ ይመታወታል። እና ታች ቀበራ በጋዝ ቁርጥ ቤት አወቁት። እዛ ቅቅል እኮ ይሸጣሉ። የበግ ነው እያሉ የጎመን ነው። እኔ መጥተው ነው ማታ የሚረከቡት። እንደው ጋሼ
ከዚህ ከቆስጣውም የ10 ብር ከሰላጣውም የ10 ብር።
አረ ምንድን ነው ያለኝ? ከዛ 10 ከዛ የ10 የ10 ብር። አረ ትናንት ነው እንዴ ከእስር ቤት የወጡ? ትልቅ ሰው ይመስላል።
ማለት
አባቴ እንትን ጫት የጫት እንጨት አለ አይደለ? ያለ ራሱ ለእንጀራ መጋገሪያ ወደ 150 ብር ነው የሚሸጠው። እና እየቀር ተነሱ ሂዱ። ከዚህ አታሳስቱ ጋሼ፣ በጥፊ ብዬ ፈሶ እንዳላስመልጠው።
ሂዱ።
ሂዱ ከዚህ።
ዛሬ ደግሞ ታኩር ማለት ነው ጎመን ነጋዴ ሆኗል።
ጤና ይስጥልን። በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል። እሺ፣ ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ትነግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናወራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይና እንትን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም። በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበረ። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን
5 ዓመት። የምን 2 ዓመት ነው የምታወራው? 5 ዓመታችን። አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው እንዴ የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ እንዴ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ።
ቀልድ ነው እንዴ?
አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪ።
እናገራለሁ።
ካሜራ ላይ ስለሆነ ነው እንትን
ይሁና ይሁና፣ የትም ቢሆን የምፈራ
አይነ ስምሽን ነው ማጣፈርሽ ታውቂኛለሽ። አጠቁርሻለሁ ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስቲ።
ሴትዮ ጭቅጥሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ። ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለም የማስብልህ።
ይዋጣልን ይዋጣልን።
ይዋጣልን አዎ ይዋጣልን።
መጀመርኛ ቅርትሪ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው የምወዳት የመጨረሻ።
ወይ ጉድ! የሚገርም ባልና ሚስቶች ናቸው ተብሎ ሲወራላቸው በ2 ደቂቃ ውስጥ ይጣላል።
አሃ መጥቼ እንዳልደግምልህ ነገ መጥቼ እንዳልደግምልህ እቺ ምግብ ብላው እንደ ተገረፍኩ ብላ አበላ አትበላ ታባክንስና ቆይ መጣሁልህ ደግሞ እንዴ ብላ ብላ እያየሁ ጉረሳት ጉረስ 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 ጉረስ፣ አዎ ጉረስ፣ ዝም ዋጥ ዋጥ፣ አዎ ማልቀስ የለም ብላ እንደገና ጉረስ ጉረስ አታ ጉረስ ጉረስ። እንዴ ምሳው ቀዘቀዘ እኮ እስካሁን አልበላ።
አይ assignment ተሰጥቶን እሱን ጉግል እያደረኩ እኮ ነው mom። እንዴ።
እንዴ እኮ ታዲያ ምግቡ አይቀድምም እንዴ? ምንድን ነው ቀኑን ሙሉ ስልክ ላይ ቁጭ የምትለው? እ? በል ተነስ ተነስ ተነስ።
ምግቡ የት ይሄድብኛል እንዴ? መጀመሪያ ስራዬን ልስራና ከዛ በኋላ እበላለሁ። እንዴ
ነው? አይ በቃ በዛው። አንተ ተነስ እኮ ነው የምልህ። በቃ ስልኩን አስቀምጥ፣ ተነስ።
Mom ደህና ነሽ ግን?
ምን ማለት ነው? ምን ማለት ነው? ደህና ነሽ ማለት ምን ማለት ነው?
አባቢ ደህና ናችሁ ወይ?
ምን እንዴ ምን ማለት ነው?
ስራ ቦታ ምናምን አለ እንዴ?
ምን ማለት ነው? ምን ያገባል እሱ? አይመለከትህም እኮ። እኔ እናትህ እኮ ነኝ። መብቴ እኮ ነው።
በጣም እየተቆጣሽኝ ነው። እኔ
እኮ ብቆጣስ እናትህ እኮ ነኝ። ብቆጣስ እናት
ልክ አይደለም እንደዚህ መሆንሽ።
ለምንድን ነው ልክ ያልሆነው?
አይ እኔ እኮ ልጅሽ ነኝ እንጂ ቀጥረሽ የምታሰሪኝ ሰው አይደለሁም።
ነው? አይደለ? አይደለ?
ስለዚህ በስነ ልቦናዬን መጠበቅ አለብሽ እንዴ።
ወይ ጉድ!
ስራ እየሰራሁ ነው በቃ።
እንደዛ ነው ነገሩ።
ሂድ በቃ ተነስ፣ ተነስና ብላ ተነስ። እንዴ እኔ ነው?
Please.
እሺ እንዴ
በቃ ራስሽ ቢዩ በቃ ከፈለግሽ ራስሽ ቢዩ እንዴ ራስሽ ቢዩ ከፈለግሽ እንዴ።
እሺ በቃ አባት ይምጣ። አልችልም እንዴ።
እባክሽን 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 ዝም በይ በቃ።
ወይ ጉድ!
እንዴ።
ቤተሰብ ማክበርማ ድሮ ነበር በፈጣሪ ስም። አሁን ልጆች ግን መንጉሎች ናቸው።
ሴት አይደለሽ እንዴ? እኔ እንኳን ባይ ያምርብኛል። አንቺ ምን ቤት ነሽ?
አቋሟን አይተኸዋል? እሺ።
ይኸውልሽ እዛ ገብተሽ ግን እንደዚህ እንዳትይ፣ ጉፍጥጥ እላለሁ ምናምን ምናምን ካልሽ ያው የለም እ
እሺ እሺ፣ አዎ እሺ እሺ።
ጀለስ ባለመላ ነው፣ ጸዴ ገንዘብ ነው የሚገጨን። ይኸውልሽ አይናፋር ነሽ። በቃ ሽኩርምም ብቻ እ እንዴት ነው?
What's up መጣችሁ?
ጋሼ chat አንቺ ሂጂ ተዋወቂው።
ነይ አትፍሪ።
ኧረ
አንቺ ሂጂ ተዋወቂው።
ነይ እንጂ።
አንቺ ሰላም በይው።
ኧረ
እንደ
አንቺ ራስሽ ንገሪው።
እኔ
ኧረ ኢዲያ።
እንደዚህ አይነት ጸባይ ያላቸው ሰዎች ግን ማንም ምን ጉድ ናቸው። በተለይ chick ሆነው ማለት ነው የወንድ mood የሚያራምዱ ሴቶች ማለት ነው። በስመ አብ።
እኔ የምልህ ወይ እስኪ ዛሬ ፍቅረኛዬን እንፈትናት እስኪ።
እንዴት?
ስልክህን ስጠኝ።
ከዛስ?
ስልክህን ስጠኝ ዝም ብለህ።
አይ ማለት ሰጥሃለሁ እኮ ግን ከዛ
ልፈትናት ፍቅረኛዬን በቃ ስልክህን ስጠኝ ልፈትናት ዛሬ። የኔ ፍቅር አልጋውን አንጥፈሽ ጠብቂኝ። ላኩላት ባለ ስልክ። አይገርምህ? የፍቅር ረቂቅነቱ።
እንዴት?
የእጁ ጽሑፌን ለይተው እኮ ነው። እሺ አለች።
ፍቅር በቃ ዕውር ያደርጋል የሚባለው እኮ ትክክል ነው። ጭራሽ የእጅ ጽሑፌን ለይተው ነው። ደስ ይላል።
ለምንድን ነው አጣድፌ የጠራኸኝ?
ፍቅረኛዬ እኮ ነገ ልደቷ ነውና የአንገት ሐብል ብገዛላት ደስ የሚላት ይመስላል።
ቆንጆ ነው። በዛ ላይ ማታ እራት ወስደህ ብትጋብዛት ማይረሳ ምሽት ነው የሚኖራችሁ።
አዎ ፍቅር በጣም ነው ደስ የሚላት።
ቆንጆ።
ምንድን ነው አስሬ እየደወልሽ የምጨቀጭቅኝ? ምን ፈልገሽ ነው?
ደህና ዋልክ ልጄ። ዘይት መግዣ ብር አጥቼ ካለ እንድትሰጠኝ ነበር ልጄ።
ከትላንት ወዲያ የሰጧችሁ 100 ብር የት ወስደሽው ነው? እኔ የለኝም።
ችግር የለውም ልጄ፣ አንተ ብቻ በሰላም ወጥተህ ግባልኝ።
አንዳንዴ ግን ማለት ነው ቤተሰቦች አራዳ ማለት እናቱ የሚረዳ ነው የሚባለው ትክክል ነው ማለት ነው። ምክንያቱም እዚህ ጋር እናቱ ተቸግራ ለፍቅረኛው gift ለመስጠት የሚያስብ ወንድ ግን ማለት ነው ምን አይነት በቃ የሚያናድድ ሰው ነው። በስመ አብ።
ቴሌብር ላይ የሌለበት ማን ነው? ማን ነው? እስቲ የእውነት ንገሩ። አሁን ጓደኛዬ ገንዘብሽን ልላክልሽ በቴሌብር ስላት ቴሌብር ላይ እንዳለኪልኝ እዳ አለብኝ ይወስድብኛል አለች። ኧረ ክፈሉ ክፈሉ ቢያንስ።
በስማም በቃ ይቺ ነገር እኔ ጋር ብቻ አይደለችም ሁላችንም ጋር ነች ማለት ነው። እስኪ የቴሌ ብር ዕዳ ያለባችሁ ሰዎች ማለት ነው ስንት ስንት ብር እንደተበደራችሁ እስኪ comment ላይ ጻፍ ጻፍ አድርጉልኝ።
እኔን ቻው ካልከኝ በኋላ ለምንድን ነው ኦንላይን የምትቆየው? ሌሎች ሴቶችን ስለማወራ። ትዳር ውስጥ አይደለም ያለነው። ደውዬልሽ መስመሩ ተይዟል ሲለኝ እኔ ምን እልሻለሁ? እኔን ቻው ካልከኝ በኋላ ቻው ከተባልሽ አትተኝም? ምን ትሰሪያለሽ? የአንቺ ጥፋት ነው። ለጭቅጭቅ ሰበብ አትፈልጊ። መጨቃጨቅ ብፈልግ ኑሮ አገባ ነበር። ለምንድን ነው ኦንላይን የምትቆየው ይባላል። አሳ አጥማጅ አንድ አሳ አጥምዶ ባህሩን ጥሎ ይሄዳል። አሳው ቢያመልጠውስ? ተምሬያለሁ አላልሽኝም ነበር እንዴ? አገናዝቢ እንጂ።
አሳ አጥማጅ ባህሩን ጥሎ ይሄዳል ማለት በቃ wow wow! በቃ በጣም የተመቸችኝ አነጋገር ነች። ይመቸው brother።
አሁን ከኛ ጋር ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንዲያው ክርስቶስን ተቀብያለሁ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ ብዬ በጣም አዝናለሁኝ። ስለዚህ እኔ ወደዛ መሄዳችሁ የሄዳችሁበትን ዓላማ አሳኩ እንጂ የወጣችሁበትን አትሳደቡ። ወደዚህም የምትመጡ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ተምራችሁ አጥኗት እወቋት እንጂ ፕሮቴስታንቱን አትሳደቡ። ይህ ህዝቡ በእውነቱ መሮታል።
ፖለቲካው አለያይቶታል፣ አክቲቪስቶቹ አለያይቶታል። በብሔር በቋንቋ ተለያይቶ እየታመሰ እየነደደ እየተሰቃየ ላለ ህዝብ በሃይማኖት እየመጣችሁ ደግሞ ፕሮቴስታንቱ ከክርስቲያኑ፣ ክርስቲያኑ ከእስላሙ አታባሉ። ከእስልምና ኑ፣ አምናችሁ ከመጣ እናጠምቃችኋለን። ከዚህም ወደዛ የምትሄዱ ካላችሁ መብታችሁ ነው፣ አያገባንም። እኛ ማስተማራችን እንጂ ማረጋገጥ ያለብን እኛ እንዘራለን እንጂ የሚያበቅለው ክርስቶስ ነው። የዘራነው ሁሉ ላይበቅል ይችላል።
ትክክለኛ አነጋገር ነው። የዘራነው ሁሉ ላይበቅል ይችላል። ግን ትክክለኛውን ነገር አነጋገር ነው ያልኩበት ምክንያት ምንድን ነው? ኦርቶዶክስ ከነበሩ በኋላ ወደ ፕሮቴስታንት ሲቀየሩ እኛ ጋር የነበሩ ሰዎች ለምንድን ነው ሄደው የሚያጥላሉት ያሉት ንግግር በጣም የተመቸኝ። እናንተስ?
ናኦል። አቤት። ካርድ ገዝተና ባለ ስንት? ባለ 25። ቶሎ በል። እሺ ይኸው። አንተ ናኦል። አቤት። ምን አደረግከው? ምኑን? ካርዱን ነዋ። ካርዱ ምን ሆነ? አልሞላ ምን አድርገኸው ነው እንዴ? ምን አድርገዋለሁ ታዲያ? አሁን አንዴ ገዝቼ መጣሁት። አላውቅልህም። ምን ካመልሰው። ወዴት? ካመጣህበት ቶሎ በል። አይቀበልኝም። ኧረ ቆይ ደግመሽ ሞክሪው። ደግሜ ልሞክረው። ና ካርዱ ገባ። 5 ብር ውስጥ ይሄ ልጅ 20 ብሬን በላው።
እቤት ውስጥ ግን ማለት ነው ቤተሰቦቻችን ካርድ ሙሉልኝ ይሉና ከዛ በኋላ ለምንድን ነው የማያምኑን? እኛ ቤት ብቻ ነው ወይስ እናንተ ጋር ነው?
ቤዛ።
አቤትማ።
ነይ።
አቤት፣ ፈለግሽኝ?
ቦርሳዬ ውስጥ የነበረው ብርስ?
እኔ እንጃ፣ እኔ እንደሰጠሽኝ ነው ያስቀመጥኩት።
እኔ እንጃ ማለት ምን ማለት ነው? አንቺ ናት ያስቀምጪ ብዬ ቦርሳዬን የሰጠሁሽ።
እና አስቀመጥኩት እንጂ አልሰረኩሽ።
ደግሞ መልስ አትመልሽልኝ እሺ? ቤዛ እኔን እህ ሰማሽ ሜሪ? ሜሪ አንቺም እህ።
እሷ ምን ታርግ? ምን ያለበት ምን አይችልም ሆኖባት ነው።
ማለት?
ማለትማ የበኩር ልጅሽ ሜሪ የእጅ አመል የሚባል በሽታ ሳይዛት አይቀርም።
ታናናሽ እህትና ወንድም ካላችሁ ግን በቃ ለዚህ ከስር ከስር እያሉ የሚያስጠቁራችሁ ነገርስ?
እንዴት ነሽ? ደግሞ እንዴት ነው ዛሬ አምሮብሻል።
ዛሬ የማገኘው ሰው አለ እባክሽን።
ኧረ እባክሽ።
ያበደ ቀጠሮ ነው ያለብኝ።
አሪፍ ነው። እስኪ ፎቶን አሳይኝ። ዛሬ የምታገኘውን ሰው ነው።
እባክሽን ፎቶ ፊቱን አላውቀውም። እባክሽን social media ነው የተዋወቁት፣ ግን በቃ
እንዴ ባታውቂውን ሰው ምን ብለሽ ነው የምታገኘው?
አላውቀውም፣ ችግር የለውም። በቃ ሀብታም ነው ምናምን ሀብታም ነኝ ምናምን ብሎኛል። የሆነ ባለስልጣን ነገር ነው መሰለኝ ምናምን ብቻ እናረጋታለን።
እባክሽ እኔም አድርጌ ነው የመጣሁት። በይ አድርጊው አንቺ።
መልካም እድል።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለሁ።
ደህና ነሽ?
አንተ እንዴት ነህ? እንዴ ይሄ ምን አባቱ ነው የሚጠቅሰኝ? አመዳም ሞላጫ ጭምልቅልቅ። ምን አባቱ ስና ልከቢስ።
እንዴ እንዴ
ልኩን አያውቅም እንዴ?
ኧረ ኧረ
ኧረ እኔ ነኝ guard ኡ። ለ security ስንል ተቀያየርን። እሱ ነው ባለስልጣን።
ማለት?
ኧረ ተረጋጊ።
ወይ የኔ ጌታ፣ እሱ ነው እንዴ ባለስልጣኑ? ይሄ አንተ ነህ ሞላጫ አጭበርባሪ ሌባ።
የማንም ልቅምቅም የሰው ልክ አያውቅም።
ምን
ቢያቅም አይጠነቀቅም።
ተበላሽ ተበላሽ ቺኳ ተበላሽ።
ይሄ ማህበራዊ ሚዲያ መጣ ሲባል ትልቁና ትንሹ ተቀላቅሎ መለየት አቃተን። እንደዚህ sort ማድረግ አቃተን። የምትደንሷ ሴትዮ ከጀርባ ያለችው ሌላ አያትየው ይደንሳሉ። መደነሳቸው ባልከፋ፣ አወዛወዛቸው ራሱ ወደ ሌላ አቅጣጫ እኔ በቴሌቪዥን አልገልጸውም። እንደዚህ አይነት ውዝዋዜ በምንም አይነት መልኩ የለም፣ ሌላ ነገር ካልሆነ በስተቀር። ምንድናችሁ ነው አሁን እኔ ግራ የገባኝ። ይሄን ብራቮ የምንባባልበት ጊዜ፣ እነዚህ ሰዎች ታዋቂ የሚሆኑበት ጊዜ ከፍ አለ። ከተንታኞቹ በተጨማሪ ታዋቂ የሚሆኑበት ጊዜ ከፍ አለ። ተንታኞቹም ሁለተኛ ችግሮቼ ናቸው። እዚህ ሀገር ውስጥ የማያውቅ ሰው በጣም እየበዛ፣ አሁን አሁን በጣም እየበዛ፣ የማያውቅ ሰው መብዛቱ ሳይሆን የማያውቅ ሰውን የሚደግፍ ሰው እየበዛ መጣ። ተያይዘን እያለቅን መጣን። አሁን በጣም ይገርመኛል። ገብቼ ሳየው ብዙ ሰዎች ጋር ሳይ አንዳንድ ሰው አላቅም ጠፍቷል። ታውቃላችሁ፣ አላቅም የሚል ሰው።
ሰመረ ባሪያው ማለት ነው። እኔ በጣም የሚመቸኝ ነገሩ ምን ታውቃላችሁ? ምንም በቃ የሚያልፈው ነገር የለም። ሁሉም ነገር ማለት ፊት ለፊት ነው የሚወራው።
ፈተናችሁን አርሜያለሁ። ማለት የምፈልገው ነገር ቢኖር በአስተማሪነት ዘመኔ እንደዚህ ኮርቼ አላውቅም።
Wow wow wow! ተሰራ ተሰራ በለው።
ይሄ ሁላ ተማሪ ጀዝባ እንደሆነ በማስመስከሬ ኩራት ተሰምቶኛል።
ወይኔ ሰውዬ ጤና የለውም። በቃ
አሁን በ alphabet እየጠራው ውጤታችሁን እነግራችኋለሁ ማለት ነው። ቁጥር 1 አንተነህ በቁ።
አቤት teacher።
አንተነህ በቆልት ይላል። አንተ ትለያለሽ።
እሺ teacher ዬ፣ thank you, thank you፣ አመሰግናለሁ።
እዚህ እኮ ትምህርት ቤት ውስጥ ግጥም ምናምን ሲኖር በቃ ኳስ ምናምን ሲኖር ስታስጨፍር ምናምን ያለው እኮ ኳስ ትወዳለህ አይደለ?
አዎ teacher ልክ ነህ። አዎ።
እስኪ አንተ ስለ ኳስ የምታውቅ ከሆነ እንመልስልኝ። ቻምፒዮንስ ሊግ ብዙ ጊዜ ስንት ሰዓት ነው የሚጀምረው?
ያው 3:45 ነው።
ጎበዝ ልጅ፣ ውጤትን በሚገባ ገምተዋል። አናቱ ላይ ነው የገመከው። 3:45 ነው ያመጣው ጀዝባ። በመቀጠል በላቸው ተዋቸው።
ወይ teacher ዬ።
በላቸው፣ እኔ ስላንተ ቃል ያጥረኛል። እስኪ ዝም ብለህ ለራስህ አጨብጭብ።
እሺ teacher፣ እሺ አጨበጭባለሁ።
በላቸው፣ እውነት ይሄ ሲያንስ ነው ላንተ፣ ሲያንስ ነው። ከ45ቱ 41 ነው ያመጣው በላቸው።
ኧረ በስመ አብ፣ ኧረ እንኳን እያጠናሁ አደርኩኝ ይዛለት እንዴ። ኧረ በስመ አብ፣ thank you በጣም thank you።
አዎ፣ ከ45ቱ 41 X።
እንዴ ምንድን ምን teacher፣ ምን እንደዚህ ውጤት ይነገራል እንዴ?
ዝበል ደግሞ ልትነጫነጭ ትፈልጋለህ እንዴ? ምን አይነቱ ነው በእናታችሁ? በመቀጠል ቃንቄ በደዊ።
አቤት teacher።
ቃንቅዬ ቃንቄ ቃንቅዬ፣ በመሰረቱ አንተ 2 ከ45 ነው ያመጣው ቃንቄ። ነገር ግን የ class ኡ ሰቃይ ተማሪ ቃንቄ በደዊ ነው።
አመሰግናለሁ teacher። እንዴ teacher፣ ቆይ ቆይ ቆይ፣ እንዴት ነው 2 ከ45 አምጥቶ የ class ኡ ሰቃይ ተማሪ የሚሆነው?
እሺ ሁላችሁ ቃንቄ የ class ኡ ሰቃይ ተማሪ የሆነበት ምክንያት እንግዲህ የመጀመሪያው ቃንቄ ባለፈው blackboard ላይ ውሃ የደፋውን ተማሪ ተናግሮ ያስባረረበት 20 mark አለ። በመቀጠል ደግሞ ሽንት ቤት ውስጥ ገብተው ሲጮሁ የነበሩበትን ተማሪዎች ያጋለጠበት 8 mark አለ እና ሌላ ደግሞ ቃንቄ አስተማሪ class ውስጥ ሳይኖር ሲቀር ሄዶ ከ staff አስተማሪ የጠራበት ደግሞ 2 mark አለው። እነዚህና ሌሎች የኮሚሽን ስራዎች ሲደማመሩለት አጠቃላይ ቃንቄ 34 ከ45 ነው ያመጣው።
አንተ አለቅላቂ ትወጣለሽ። ቆይ ጠብቅ። Teacher፣ ሀቅ ስለተናገርኩኝ ውጭ አግኝተን እንመታለን እያሉ
ምን ማነው አንተን የሚያስፈራራብኝ? እንደውም ለዚህ ማለት ነው 6 mark አግኝተሃል፣ 40 ከ45 ነው ያመጣው። እንደውም ችግር የለውም ችግር የለውም።
አመሰግናለሁኝ teacher።
እንግዲህ ሌሎቻችሁ ዜሮን ያመጣችሁት፣ ስለዚህ ወረቀታችሁ ለቺፕስ መጠቅለያነት ውሏል። ደህና ዋሉ።
ኧረ በስመ አብ፣ እንዲህ ምንድን ነው?
Teacher ወጣ። እናንተ አለቅላቂ ና።
ተማሪ እያለን ግን ማለት ነው class ውስጥ እንደዚህ ከአስተማሪ ጋር ማለት ነው ወደዛ ወደዚህ የሚሉ ተማሪዎች ቅጥል ያደረጓችሁ።
አሬ መች አንቺ እንዴ አትታይም። ይሄን ሰሞን
ስማ፣ የጽድቅ ስራ እየሰራሁ ነው brother።
ምን ጀመርሽ?
ሰው እያደንኩ ሰው የምርሽ?
ለጋስ ሆንሽ?
እዚህ ቅያሱን አወቅሽው? አዲስ ሆቴል። አዎ። እዛ መዋኛው ገንዳ አለ አይደል? Life guard ሆኛለሁ።
የምርሽን?
ማለት ትችያለሽ?
አይ ይመችሽ።
ምን አታውቁም ነው?
ትችያለሽ እንዴ?
ዛሬ ሳትነግሪኝ brother፣ ሀገር ቤት እያለሁ ኩሬ ምናምን ውስጥ ዋኝ ነበር brother። አሳ አሳ በይኝ አባቴ።
ኧረ ይመችሽ።
ትንሽ ምንድነው የሀገር ቤቱና ይሄ ትንሽ flavor ኣቸው ይለያያል።
ጣዕም አላቸው።
የሀገር ቤቱ ትንሽ ከብቶች በታቸውን ምናምን ይጭኑበታል።
እዚህም
እዚህ ግን እቺ ትንሽ ጸዳ ያለች ነች። አልፎ አልፎ ሰው ውስጥ ይሸናል። ይሁን ይሁን ይሁን።
ምን ታደርጊያለሽ? እሺ
ስማ ስማ፣ ባለፈው እኔ የኔ ፈረቃ ነበር።
እና
ሜላት ከች ብትልስ ሜላት ex ልክ ዋና እንደሚችል ሰው ከጓደኞቿ ጋር ቀጭ ቋ ቀጭ ቋ ቀጭ ቋ።
Ex እንዴ እሺ
እኔ አንቺ ወንድም አየኋት። ከዛ የሆነ ግልጥልጥ ምናምን ብላ ውሃ ውስጥ መግባት።
እሺ እንዲህ የምርህን ነው?
ከዛ መስመጥ።
ወዶ የጌባ ሰው ከባህር ከዊ
ኧረ አንቺ ምን አደረግሻት? ቆይ
ምን አደረክለት?
ምን ባረግ ጥሩ ነው?
ምን አደረክለት?
ምንም።
ቀጣይ ዓመት ቲክቶክ Creative Award ን ይበላሉ ብዬ ከማስባቸው ልጆች ውስጥ አንዱ የምሬ ነው የምላችሁ የልጅ ነው። በጣም ነው የሚችለው።
አባዬ እንግዲህ እንደምታየው ፍቅረኛ እሱ ነው።
እውነትሽን ነው የኔ ልጅ?
አዎ እኔ ነኝ ፍቅረኛዋ ጋሼ።
በጣም ጎበዝ፣ ጥሩ አድርገሻል የኔ ልጅ። ለነገሩ መልክ ምን አባቱ ዋናው ፍቅር ነው አይደለም እንዴ?
አዎ ልክ ብለዋል፣ ልክ ብለዋል።
እና በር ላይ ምን ሰራለህ? ግባና ተቀመጥ እንጂ።
ጫማ ላውልቅ ብዬ እኮ ነው። ቆይ።
አረ በፍጹም አይሆንም፣ እንዳታወልቅ። አረ እባክህ እባክህ፣ አረ በፍጹም፣ አረ ስለፈጠረ ላፍንጫችን አስብልን፣ ከእግር ይሻላል። ልበሰውና ግባ።
አንቺ ልታሰድቢ ነው እንዴ ጠራሽ?
አረ በፍጹም የኔ ፍቅር።
እርሶ ደግሞ ምን ሆነው ነው? ትልቅ ሰው አይደሉ እንዴ? በዚህ እድሜዎት እንደዚህ ይባላል? እሰይ እንዴ እኔ የማላውቆት መሰሎት እንዴ? ማታ እሷን ለመሸኘት እንዳይበርዳት ብዬ የምሰጣትን ጃኬት ስራ ቦታ ለብሰው ሲሄዱ እኮ ማላዩት አይምሰሉት አዮታሉ እኮ። እንዴ ምን ሆነው ነው?
ማን ያንተን ጃኬት?
ኧረ ዝም በሉ እባክዎት እናቶትን። እንዴ ምን ሆነው ነው? አንቺ ሁለተኛ አጠገብ እንዳ
Wow wow wow! ምን አይነት ልጅ ነው ግን ይሄ ልጅ በቃ በጣም ነው የሚችለው። እመቤቴን።
ትንሿ
እባክህ ደብሮኛል።
ምን ነው?
ዛሬ ሳሚ ልደት አይደለ? አልሞላልሽ አለኝ እኮ።
እሱ ያሳስብሻል እንዴ? እንኪ።
እንዴ ፊላ ከየት ልታመጣ ቻልክ? ሀብልህን ሸጠኸው ባልሆነ።
አረ አርሶ ዝም ብለሽ ሂጂ። እኔም ስጠብስ ተፍ ተፍ ትይልኛለሽ።
ወይኔ በጣም ነው የማመሰግነው።
የት ነበርሽ?
የትም ከቤት ወደ አንተ።
ከፊሊሞን ጋር አላየሁሽም?
እና ጎረቤቴ እኮ ነው።
እኮ ምን እየሰራችሁ?
አይደለም እኮ።
ልትዋሽኝ እንዳትሞክሪ። ሲጀመር እኔ ነኝ ጥፋተኛ። አብረን በልተን አብረን አድረን አደግን ስትኛ ለመጠርጠር።
እሱ እኮ የልጅነት ነው። አሁን ደግሞ አድገናል፣ ማገናዘብ እንችላለን።
ለዛ ነዋ እኔን ቀጥረሽኝ መንደር ለመንደር ስታሻሽ የነበረው።
ትሰማኛለህ? ለአንተ ስጦታ መግዣ እንኳን ገንዘብ አጥቼ ሀብሉን ሸጦ ነው ገንዘብ የሰጠኝ። ደስ ስላለኝ ነው ደግሞ ያቀፍኩት።
ይቅርታ።
ልቀቀኝ ወደዛ።
በቃ እሺ፣ እቀናለሁ። ደግሞ አይደለም ሲነኩሽ ሲያዩሽ ራሱ ደስ አይለኝም። ስሜታዊ ሆኜ ደግሞ ስለተናገርኩሽ በእናትሽ ይቅርታ።
አትጨክንብኝም ብለህ ነው?
እኔ እወድሻለሁ።
እኔም እወድሃለሁ።
መታሽኝ።
ይቅርታ።
ምን አይነት የሚያስቀና የፍቅር life ነው! በስመ አብ፣ በጣም በጣም ደስ ያለ። ለማንኛውም
አሁን እኔ ቡና አልጠጣው ለምንድን ነው ሲኒ ማጠው? ምን አገባኝ እኔ። ከዚህ በኋላ ጠብ ትለኛለች እንጂ በጠረባ ነው ማንሳፋት። ምን አገባኝ? አያገባኝም ከዚህ በኋላ። ወይኔ ተሰበረ፣ ገደለች። የኔ ውድ እናት። አቤት። ሲኒውን እጠብ አላልሽኝም? አዎ፣ ያው እኮ ጀበናን እያጠብኳት እያለ እኮ አሟልጦኝ ተሰበረብኝ። ለትንሽ እኮ ነው በቃ ሊዛት ስላመለጠችኝ ተሰበረች። እንዴ ለዚህ ነው ፊትን የጣልከው? ይሰበራ ይሰበር። የሰው ነፍስ ራሱ ይጠፋ የለ እንዴ? እውነትሽን ነው እማዬ። እንዴ አዎ ጦስን። አንቺ እኮ እማዬ ከሀበሾች እናቶች አትካተችም። ተመስገን አምላኬ፣ ምን አይነት እናት ነው የጣልክልኝ። ዛሬ እንደውም እክስሻለሁ እማዬ፣ ምሳ ምሰራው እኔ ነኝ። ውይ ገላገልክኝ። እኔ እንደውም የሆነች ቦታ ደርሼ እመጣለሁ።
A few moments later.
እንዴ እማዬ መጣሽ? ኡፍ። አዎ ምሳውን ሰራክ? አዎ እማዬ ድንች ወጥና ምስር ወጥ ሰርቻለሁ። እንዴ አዲስ ጀበና ገዝተሽ ባልሆነ? አዎ እባክህ። አይ ጥሩ። ኡፍ እንዴት እንደደከመኝ። ስልኬ የት ጋር ነበር ያስቀመጥኩት? እንዴ ስልኬ እኮ እዚህ ጋር ነበር። እማዬ ስልኬን አይተሽዋል? እንዴ ቆይ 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 ምን ነው? እንደው የአንተ ስልክ ባትኖር ኖሮ እችን ጀበና በምን ገዛት ነበር? እንዴ ስልኬን እሺ እሺ። እንደው ቆይ ጀበናውን መገዢው ከአማዞን ላይ ነው? እኔም አልሰማሽም፣ ስልኬን ታመጫለሽ። አሰማኝም? አዎ አልሰማሽም። አሰማኝም? አዎ አልሰማሽም። አሁንስ አሁን ሰማሽ።
እሺ ቤተሰቦች፣ በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Bye bye።